ሰላም ሰላም፣ የተከበራችሁና የተወደዳችሁ የኢትዮ አዲስ ቤተሰቦች እንደምናችሁ። ዛሬ እንግዲህ የማሳያችሁ እንዴት አድርገን ኢሞ ስንጠቀም ኢሞ account ኣችን ተጠልፏል ወይንስ አልተጠለፈም የሚለውን ወይንም ደግሞ ሌላ ሰው የእኛን ኢሞ account በሌላ ስልክ ይጠቀማል ወይም አይጠቀምም የሚለውንና በምን አይነት ስልክ እየተጠቀመበት ነው ያለው የሚለውን ወይንም ላፕቶፕ ላይ ወይም ታብሌት ላይ በምን አይነት device እንደሚጠቀሙበት የምናረጋግጥበት መንገድ ዛሬ ያሳያችኋለሁኝ። እንዴት እንደሆነ ተከታተሉኝ። በመጀመሪያ እንግዲህ ኢሞ application ን አንድ ጊዜ click አድርገን እንገባለን ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር profile ምልክቷን አንዴ እንጫናለን። ከዛ በቀጥታ የምንሄደው setting የሚለውን part እንፈልግና setting ን አንድ ጊዜ እንጫናለን ማለት ነው። ከዛ በኋላ ምንድነው የምናደርገው? Account and security የሚል part አለው። እዚህ ጋር ከገባን በኋላ ሁለተኛዋ ላይ እዚህ ጋር ስንመጣ manage device የሚል አለ። Manage device የሚል አለ። እሱን አንድ ጊዜ እንጫናለን ማለት ነው። ከዛ እዚህ ጋር manage device ላይ እንደምትመለከቱት "You can log out of the device in the list" ይላል። እዚህ ጋር እንደምትመለከቱት current SM A30 F 5 F Samsung Galaxy ስልክ current፣ ያ ማለት እኔ የምጠቀምበት ነው። ነገር ግን እዚህ ጋር ከዚህ በታች እንደምትመለከቱት ማለት ነው ክፍት ነው ያለው። ያ ማለት ይህንን የኢሞ account ሌላ ሰው አይጠቀመውም ማለት ነው። ስለዚህ ሌላ ሰው የኛ ለምሳሌ ሰው ጠልፎብን የሚጠቀመው ወይንም ደግሞ የእኛን ስልክ በአጋጣሚ ወስዶ ኢሞ account ኣችንን hack ያደረገብን ሰው ካለ የሚጠቀምበትን device ለምሳሌ ስልክ ሊሆን ይችላል። የስልኩን type ሳይቀር ላፕቶፕ ከሆነ ላፕቶፕ፣ ታብሌት ከሆነ ደግሞ ታብሌት መሆኑን ከነስሙ ልክ እንደዚህ SM A30 5 F Samsung ብሎ እንዳስቀምጠው ከዚህ ስር ደግሞ እንደዚህ list out አድርጎ ያስቀምጥልናል ማለት ነው። እነዛን ካገኘን current ከሚለው ውጭ እዚህ ጋር እንደምትመለከት current ማለት እኔ የምጠቀምበት ስልክ ነው። ከዚህ ውጭ ያለ ስልክ ግን ካጋጠማችሁ ስልክ እንትናችሁ ኢሞ account ኣችሁ ተጠልፏል ማለት ነው እና delete ማድረግ ይጠበቅባችኋል ማለት ነው። በሌላ ቪዲዮ እንገናኛለን። ይህ መረጃ ከወደዳችሁት like፣ share ማድረግ፣ ለቻናሉ አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግ ቋሚ ቤተሰብ ትሆናላችሁ ማለት ነው። የደወል ምልክቱን በመጫን አመሰግናለሁ።